ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ተከታታዮቻችን፣ ሁሌም በየሳምንቱ ቅዳሜ ቅዳሜ የህልም ፍቺዎችን ይዘን የምናስደምጣችሁ ይሆናል። ቤተሰቦቻችን የሆናችሁ በሙሉ የተለያዩ ጥያቄዎችን ጠይቃችሁናል። እጅግ አድርገን ነው የምናመሰግነው። እነሱንም ለመዳሰስ ሞክረናል። እናንተ ደግሞ እንዲፈታላችሁ የምትፈልጉትን ከዛ ውስጥ መርጣችሁ በማውጣት ይሄኛው ልክ ነው፣ ይሄኛው ይስማማኛል የምትሉትን መውሰድ ትችላላችሁ። ብዙ comment ኦች እየደረሱና እጅግ አድርገን እናመሰግናለን። ቤተልሔም ለገሰ አብሬ ቆይታ አድርጋለሁ። ይህ የህልም ፍቺ ፕሮግራማችሁ ነው። ዛሬ የምናየው ስለ ወርቅ ነው። በተደጋጋሚ በውስጥም ስለ ወርቅ ጠይቃችሁናል። እጅግ አድርገን ነው የምናመሰግነው። ስለዚህ የስነ ልቦና ትርጉሙን እንዲሁም ደግሞ የመጽሐፍ ቅዱስ ትርጓሜውን በመጠኑም ቢሆን ልናየው እንችላለን። YouTube channel ን subscribe፣ like በማድረግ እንዲሁም ደግሞ ህልም መፍታት ወይ ማስፈታት የሚፈልጉ ጓደኞቻችሁ ካሉ ለነሱ share በማድረግ ልትነግሯቸው፣ ልታስተዋውቋቸው ትችላላችሁ። ከኛ ጋር ስለሆናችሁ፣ ቤተሰቦቻችን ስለሆናችሁ፣ ህልሞቻችንን እንዲሁ በተደጋጋሚ እያያችሁ ስለምትፈቱም እጅግ አድርገን ነው የምናመሰግነው። ዛሬ እንግዲህ ስለ ቀደም ብዬም እንደተናገርኩት ስለ ወርቅ ነው የምናየው። ወርቅ እንደዚሁ ሲታይ አንደኛ ወርቅን ለማግኘት በጣም ቀላል ነገር አይደለም። ምድር ላይ ልክ እንደ አፈር የሚገኝ አይደለም። ወደ ውስጥ በጣም መቆፈር አለበት እና እንደውም የከበሩ ድንጋዮች value ዋቸው የሚጨምረው ወደ ስር እየተቆፈሩ እየተቆፈሩ በሄዱ መጠን ነው። የቁፋሮም effort፣ የምናወጣው energy፣ ጉልበት ሁሉ እሱ ሁሉ ተደምሮ ነው እንግዲህ ያንን ወርቅ ወይም ደግሞ ያንን አልማዝ የበለጠ ውድ የሚያደርገው። ስለዚህ ወርቅ እንደ አፈር ዝም ብሎ ስለማይገኝ በጣም የተወደደ ሀብት ነው ተብሎ ይገመታል። እኛም እናያለን። እንደውም ከድሮ ጀምሮ የተለመደ አንድ ነገር አለ። ገንዘብን በወርቅ መልክ ማስቀመጥ። ገንዘብን በወርቅ መልክ ማስቀመጥ ሲቻል ምንድን ነው የሚሆነው? Value በጨመረ ቁጥር የብሩ የመግዛት አቅሙ እያነሰ በሄደ ቁጥር ወይ ደግሞ የምንገዛው ነገር ሸቀጥ ደግሞ እየጨመረ በሄደ ቁጥር ያ የወርቅ ዋጋም እንደዛው ዋጋው እየናረ ነው የሚቀመጠው። ስለዚህ ልክ ሲቀመጥ እጃችን ላይ ዋጋው እየጨመረ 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 ነው የሚሄደው። ድሮ የገዛነው ወርቅ ለምሳሌ ግራም 500 የገዛነው ወርቅ ወይ ደግሞ ግራሙ 50 ብር የገዛነው ወርቅ አሁን ሲተመን የትና የት ደርሷል። ስለዚህ የገንዘቡ መጠን እየጨመረ በሄደ ቁጥር የወርቁ መጠን ይጨምራል ማለት ነው። የከበሩ ድንጋዮች እንግዲህ value ዋቸው ቀላል ነገር አይደለም። ስለዚህ ወደ ህልምም ስንመጣ ከዚሁ ጋር ማያያዝ እንችላለን። ወርቅ እንግዲህ የሀብት፣ የፍላጎት፣ የደስታ ፍላጎት ማሳያ እንደሆነ ይነገራል። ባሉበት ቦታ ላይ ደህንነት እንዲሰማዎት ማድረግም ነው ተብሎ ስነ ልቦናዊ ተረጉመዋል። ጥሩ እድል፣ ሀብት፣ መዳን፣ አንጸባራቂነት፣ ደስታ፣ ከግብ መድረስ የዚሁ የወርቅ ትርጓሜ ነው። ነገር ግን በተቃራኒው ደግሞ አንዳንድ ጥሩ በቃ ወርቅን ካየ በኋላ ጠዋት ስነሳ እኮ እንዴት አይነት ወርቅ አይቼ የተነሳሁ የሚል ሰው አለ። በሌላ በኩል ደግሞ በተቃራኒው ማለት ነው ወርቅን ማለም ከሙስና ጋር፣ ሀብትን ያለ መጠን ከማባከን፣ ከምቀኝነትና ከጠላትነት ጋርም ሊያያዝ ይችላል ማለት ነው። ጠዋት ስትነሱ ወይ ወርቁን አባክናችሁት ሊሆን ይችላል፣ ወይ ወርወራችሁት ሊሆን ይችላል፣ ወይ ከጭቃ ጋር ለውሳችሁት ሊሆን ይችላል። ልክ እንደነዚህ አይነት ነገር ስታገኙ ከምቀኝነትና ከጠላትነት ጋር ያያይዘዋል ማለት ነው ስነ ልቦናው ሲፈታው። በሌላ በኩል ደግሞ ወርቅን መቅበር ውድ የሆነን የራስዎትን ማንነት መደበቅ እንደሆነ ስነ ልቦና ፍቺው ይናገራል። የወርቅ ክምር ማየት ደግሞ የተገባለውትን ቃል እየጠበቁ መሆኑን subconscious mind ወይም ደግሞ ንቁ ያልሆነው ሕሊና ደብቆ ያለው ሀሳብ ይሄ ነው። ስለዚህ እርስዎ ከድብቁ ሕሊናዎት ጋር ማውራት ቢፈልጉ የተገባልኝ ቃል እኮ እስካሁን እየጠበቅኩት ነው፣ ነገር ግን አልተፈጸመም ብሎ እየነገሮት ነው ማለት ነው በህልም። ስለዚህ ወርቅን መቅበር ከዚህ ጋር ይያያዛል። ከሃይማኖት ፍቹ ጋር ደግሞ ስናያይዘው የወርቅ ጌጥ ፍቅር ነው። የወርቅ ገመድ ደግሞ አንገት ላይ ከታሰረ ይቅርታ ማድረግን ይጠይቃል። የወርቅ ሰንሰለት ደግሞ ከማንኛውም ነገር ከስራችሁ ጋር ሊሆን ይችላል፣ ከትዳራችሁ፣ ከፍቅራቻችሁ ጋር፣ ከማንም ጋር ሊሆን ይችላል። የወርቅ ሰንሰለት የጠበቀ ግንኙነትን ያሳያል። የወርቅ ሳንቲሞች ደግሞ ስኬትን ያሳያሉ ማለት ነው።
የወርቅ ሳንቲሞች በብዙ ከታየ እንደሚሳካልን የሚያሳይ ነው። የወርቅ ፈሳሽን ማየት ይሄ ትንሽ ለየት ያለ ነው። ተቆጣጥረው ይዘውት የነበረውን ነገር ማጣት ሊሆን ይችላል። ድንገት አካብተውት የነበረውን ወይም ደግሞ ይዘውት የነበረውን ነገር ድንገት ሊያጡ እንደሚችል የሚጠቁም ህልም ነው የወርቅ ፈሳሽ ማየት። ስለዚህ ይህን ህልም ያየ ሰው ሊጠነቀቅ እንደሚገባ የሚያሳይ ነው። ወርቅ በመጽሐፍ ቅዱስ በተደጋጋሚ በብዙ ጎኑ ተጠቅሷል። መጥፎ ጎኑን አላየሁም። ምናልባት ዘፍጥረት 13:2 ላይ አብርሃምም በከብት በብርና በወርቅ እጅግ በለጠገ ነው የሚለው። ስለዚህ ወርቅን ማየት በከብት በብርና በወርቅ እጅግ በለጠገ ካለ ስለዚህ የብልጽግና ውጤት ነው ማለት ነው፣ ወይ ደግሞ የብልጽግና ተምሳሌት ነው ማለት ነው። የአንደኛው ወንዝ ስም ፊሰን ነው። እርሱም ወርቅ የሚገኝበትን የኤውላጥ ምድርን ይከባል። የዚያም ምድር ወርቅ ጥሩ ነው ይላል። ደግሞ አንድ ቦታ የዚያም ምድር ወርቅ ጥሩ ነው ይላል። ስለዚህ ይሄ ማለት ምን ማለት ነው? ደግሞ ምድር ሁሉ አለች ማለት ነው። ወርቅን በጣም ቆንጆ ወርቅ፣ ትንሽ poor የምንለው ወርቅን ደግሞ የምታመርት፣ ስለዚህ የዛ ሀገር ወርቅ ጥሩ ነው ከተባለ እጅግ ደግሞ የከበረ ቆንጆ ወርቅ እንዳለ የሚያሳይ ነው። ስለዚህ ያዩበት ቦታ ለምልክት ያዩበት ቦታ እዚህ ነው ወይ እዚህ ነው ብሎ ደግሞ ማሰቡ የተሻለ ነው። ጠዋት ሲነሱ ለምሳሌ የእገሌ አገር ወርቅ፣ የእገሌ አገር ወርቅ ይሄኛው ጥሩ ነው፣ ይሄኛው መጥፎ ነው ተብሎ እንደተቀመጠው ልክ መጽሐፍ ቅዱስ ላይ እንዳለ የዚህ ምድር ወርቅ ጥሩ ነው፣ የዚህ ምድር ወርቅ ደግሞ ከጥሩም በላይ ነው እያለ የሚጠቅስበት ቦታ ስላለ እናንተ እንግዲህ ያያችሁበትን ቦታ የት አካባቢ ነው ያያችሁት የሚለውን ሀሳባችሁ ውስጥ በመክተት ላለማችሁት ፍቺ ላለማችሁት ህልም ፍቺ መስጠት ትችላላችሁ ማለት ነው። እጅጉን አድርገን ነው የምናመሰግነው። አሁንም like፣ subscribe፣ share በማድረግ ቤተሰብ በመሆን መቀላቀል ትችላላችሁ። ዩቲዩብ ቻናል ሁሌ በየሳምንቱ ቅዳሜ ቅዳሜ ለእናንተ እንደዚህ ትርጓሜውን ይዞላችሁ ይቀርባል ማለት ነው። አብራችሁን ሁኑ፣ ከኛ ጋር ቤተሰብ ሁኑ። መልካም ጊዜ። ቻው።